ሚስቱን ቆራርጦ ገለዋት ሽንት ቤት ጣላት። ይሄ በፎቶ ላይ የምታዩት ሰውየው ማለት ነው። ከዚህ በፊት ሌላ ሰው ገደለ፣ እስር ቤት ገባ፣ የተወሰነ ዓመት ታሰረ፣ ወጣ። ከወጣ በኋላ ግን በተራው ሚስቱን ገለዋት፣ ቆራርጦ ገሎ ሽንት ቤት ጣላት ማለት ነው። ቆይ በሳምንት ውስጥ ብቻ ስንት እህቶቻችን ህይወት እንዳለፈ በሀበሻ ወንድ ማለት ነው። ስንት እህቶቻችን እንደተደፈሩ። በጣም የሚገርመው ነገር የኛ ሀበሻ ወንዶች ወዴት እያመራችሁ ምን እየሆናችሁ እንደሆነ እኔ አላውቅም። እስካሁን እንግዲህ ወንድ ደፈረ፣ ወንድ ገደለ፣ ወንድ ደፈረ፣ ወንድ ገደለ እንጂ በሴቶች ላይ አንዳችም ነገር እስካሁን አልሰማንም። ወዴት እየሄዳችሁ ነው? እኔ አንድ ነገር ማለት እፈልጋለሁ እህቶች፣ ከአሁን በኋላ የሀበሻ ወንድ እንዳታገቡ። የምትፈልጉትን ወንድ የምትፈልጉትን ነጭ መርጣችሁ አግቡ። የምሬ ነው የምነግራችሁ። እንዴ በየቀኑ ደፈረ ገደለ፣ ደፈረ ገደለ። አሁን የገዛ ሚስቱን ይገላል። ሀገራችን እንዴት ፍትህ አጣች?
እሺ፣ ጥያቄው ስለ ጓደኝነታቸው ስለ ክርክራቸው ሳይሆን ጥያቄውን ባጭሩ ይሄ እንዴት
ባጭሩ እኮ ጠየኩ እኮ ጅኖች አሁን ሶላት ያሰግዳሉ ማለት ጅኖች የሰው ሊማዘዝ ይችላሉ፣ ወደ ጥሩ ነገር ይመራሉ ነው ጥያቄው እኮ እየጠየኩ ነው ያለው ባጭሩ።
ደግሽ ጅኖች ሶላት ግልጽ ነው።
ግልጽ አልሆነም።
ጅኖች ሶላት ይሰግዳሉ ወይ ወደሚለው ስንመጣ፣ አዎ ጅኖች ልክ እንደኛ ሙስሊሞች አሉ፣ ልክ እንደ ከሃዲዎችም ከሃዲዎች አሉ። ጅኖች ልክ እንደኛ ሙስሊሞችም አሉ፣ ከሃዲዎችም አሉ። وأنا منا المسلمون ومنا القاسطون፣ ከእኛ ሙስሊሞችም አሉ ይላሉ ጅኖች፣ ከእኛም እንዲሁም የአላህን ድንበር የተላለፉ ከሃዲያኖችም አሉ ይላሉ። ጅኖች ልክ እንደኛ አላህ ስብሐነ ወተዓላን ይገዙ ዘንድ ጥሪ ቀርቦላቸዋል በነቢያት አንደበት። ነቢያቶች በሚያስተምሩ ጊዜ ጅኖችም እንዲሁ ይሰማሉ የነቢያትን አስተምህሮ። እንደኛም አምነው የሚቀበሉ አሉ፣ የሚክዱም አሉ። ግልጽ ነው አይደለም? አላህ ቁርአን ላይ وما خلقت الجن والإنس إلا ليعبدون ይላል። ሰዎችንም ሆነ ጅኖችን እኔን በብቸኝነት እንዲገዙኝ እንጂ ለሌላ ዓላማ አልፈጠርኳቸውም ይላል። ይህን ሲል ሰዎችም እንዲገዙት ዘንድ ጥሪ ተደርጓል። እንዲሁም ደግሞ ጅኖችም ጥሪ ተደርጎላቸዋል። ማን የሚያስተምራቸው? ነቢያቶቻችን ናቸው። ግልጽ ነው አይደል? ነቢያቶች ናቸው። ነቢያቶች በሚያስተምሩ ጊዜ የነቢያቶች አስተምህሮ ጅኖችም ሰምተው እንደሚቀበሉና የሚክድም እንዳለ ተገልጿል። በማን ነቢይ አማካኝነት ከተባለ ሁሉም ነቢያት በሚያስተምሩ ጊዜ፣ ግልጽ ነው አይደል? ሁሉም ነቢያት ምድር ላይ በሚያስተምሩ ጊዜ እነ ኢብራሂም፣ እነ እስማኤል፣ እነ ኢስሐቅ፣ እነ ያዕቆብ፣ እነ ሙሳ፣ ሁሉም ነቢያቶች በነቢያችን ሰለላሁ ዐለይሂ ወሰለም ዘመንም እንዲሁ የነቢያትን አስተምህሮ ሰምተው የተቀበሉ አሉ፣ የካዱም አሉ። እና ይህ ነው። ስለዚህ እኛ የምንሰራውን የዒባዳ አይነት እነርሱም ይሰራሉ። ማንኛውም ሙስሊም ግዴታ የሆነበትን እነርሱም ይሰራሉ። ግልጽ ነው። ጾም መጾም፣ ሐጅ ማድረግ፣ ሶላት መስገድ፣ ሁሉንም ይፈጽማል። ግልጽ ነው።
ያኔ እንደዛ የሚያደርጉ ሰዎች ያኔ በጅን ትእዛዝ ነው ማለት እንችላለን። ታዲያ አሁን
ነንደን
ጥያቄው እኮ ግልጽ አልሆነም።
ጥያቄው ግልጽ አይደለም እንዴ? ኧረ ጥያቄው ግልጽ አልሆነን መሰለኝ።
መሰለ።
አይሰማም፣ አይሰማም።
ምኑ?
ሌላ ነገር ሌላ ሰው ጋር እያወራ ነው መሰለኝ።
አንቺንም ጥያቄው እኮ አልገባህም መሰለኝ ማለት ነው። ጥያቄ የጠየቀች ጂኖች ማለት ነው። ጂኖች የሰውን ልጅ ማዘዝ ይችላሉ። አሁን ጅን ይዟት ነው ሶላት የምትሰግደው፣ በፊት ጅን ይዟት ነው ስትል አላህ ነው እንጂ ጅን አያዝም ነው። እኔ እሷ ደግሞ ጅኖች አሉ ሰዎችን የሚያዙ ነው ጥያቄው። ስለ ጅን እኮ ጠዋት ላይ ጠይቀን አብራርተልናል። ግን ጅኖች ሰው ማዘዝ ይችላሉ አላህ እንደሚያዝም ማለት ነው።
አያዝም። አላህ እንደሚያዘን ሰዎች ጅኖች ፈጽሞ አያዝም።
Okay፣ ታዲያ እንደዛ አይ ሰፈር ውስጥ እንደዛ ስለሚባል ነው እኔ የጠየቅኩት ይሄን ጥያቄ። በጅን ተይዛ ነው እንደዛ የሆነችው ምን ነገር ስለምሰማ ነው።
እኔ እናቴ ራሱ በእንደዚህ አይነት ህመም ብዙ ጊዜ እንትን ትላለች እና
አዳምጪ ሸጊቱ አንዴ። ጅን ከያዘ ሰውን በመጥፎም በጥሩም ሊያዘው ይችላል። ከያዘው በኋላ ለምሳሌ ያ ሰው ጅኑ በሚቀራበት ጊዜ ምን ትፈልጋለህ ብሎ ሲያናግሩት ይሄ ሰውዬ እንዲህ እንዲያደርግ እፈልጋለሁኝ ብሎ ሊናገር ይችላል። ያ ማለት ግን የሰው ልጆችን ጅን ያዛል ማለት አይደለም። ግልጽ ነው አይደለም? ይህ ነው። ለምሳሌ ሰውየው በጅን ከተያዘ ምን ትፈልጋለህ ይባላል። እኔ እንዲህ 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 እፈልጋለሁ ብሎ ሊናገር ይችላል። ወይ ይሄ ሰውዬ እንዲህ እንዲህ ሊያደርግ መጥፎም ሊሆን ይችላል፣ ጥሩም ነገር ሊያዘው ይችላል በዚያ ቅጽበት ማለት ነው እንጂ ሰውየው ስለታመመና በጅን ስለተለከፈ ያን ሰው ማለት ነው። ከዚያ ውጭ ግን ሁልጊዜ የሰው ልጆችን ልክ እንደ አላህ ያዛል፣ ይከለክላል ምናምን ላ ጅኖች ልክ እንደኛው ፍጥረት ናቸው ብላቸው ነው የምትረዱ። ልክ እንደኛው አላህ ስብሐነ ወተዓላ ያዘዛቸውን የሚፈጽሙ አሉ፣ እንዲሁም የማይቀበሉና የሚክዱም አሉ። ከሰው ልጅ አማኝም ከሃዲም እንዳለው ከጅኖችም አማኝም ከሃዲም አሉ። እሺ።
شكرا جزاك الله خيرا።
አሰላሙ አለይኩም ወረህመቱላሂ ወበረካቱ።
አለይኩም ሰላም።
ሰላም
ጅንና ሸይጣን አንድ ናቸው ወይ? ጠዋት ተናግሬያለሁ። ጅንና ሸይጣን አንድ ናቸው። ያ ጀማዓ ሁለቱም ከእሳት ነው የተፈጠሩት። በዚህ አንድ ናቸው። ግልጽ አይደል? فكل من تمرد عن الصراط المستقيم فهو شيطان። ከጅኖች የአላህን መንገድ አምጾ የወጣ ሁሉ ሰይጣን ይባላል። ያ ሰይጣን ራሱ አደምና ሐዋን ከጀነት እንዲባረሩ ያሳሳታቸው كان من الجن ከጅን ነው እርሱ ራሱ። ነገር ግን ከአላህ ትእዛዝ ባመፀ ጊዜ ሰይጣን የሚለው ስያሜ ሰጠው ነው። ከአላህ ትእዛዝ ያመፀ የጅን አይነት ሁሉ ሰይጣን ይባላል። وكذلك جعلنا لكل نبي عدوا شياطين እያለ ይናገር الإنس والجن። ስለዚህ ከአላህ መስመር የወጣ የጅን አይነት ሰይጣን ይባላል። ያም የመጀመሪያው ከአላህ መንገድ የወጣ የጅን አይነት ነው። እሺ። ሰው ለራሱ እንዴት ነው ሩቅያ የሚያደርገው? ማድረግ ይችላል። የታመመ ሰው ራሱን ያዝ አድርጎ መቅራት መልካም ብትውሉላቸው በጣም አጀር ታገኛላቸው። ልትውሉላቸው የሚገባ እሺ።
ዝምድናን የቆረጠ ሰው ማለት ነው። ብዙ ቤተሰቦች አሉ፣ አይደውሉም፣ እነሱም አይደውሉም፣ እኔም አልደውልላቸው። ይሄ ከዝምድና መቁረጥ ጋር ይገናኛል።
አዎ፣ ዝምድናን መቁረጥ በጣም ከባድ ወንጀል ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን ብለዋል? አላህ ስብሐነ ወተዓላ ዝምድናን ያኒ هي ሙዐለቃ ተሕተ አልዐርሽ፣ ከዐርሽ ስር ተንጠልጥላለች ዝምድና። አላህ ስብሐነ ወተዓላ ለእርሷ ምን ብሏል? መን ወሰለኪ ወሰልቱ ወመን ቀጠዐኪ ቀጠዕቱ፣ አንቺን የቀጠለ ከእኔ ጋር እቀጥለዋለሁ፣ አንቺን የቆረጠ ከእኔ ጋር ያለውን ትስስር እቆርጠዋለሁ ብሎ ቃል ገብቷል። ስለዚህ ዝምድናን መቀጠል አለብን። ዝምድናን የቆረጠ ሰው ከአላህ ጋር ያለው ትስስር ሊቋረጥ ይችላል። እሺ፣ እና ዝምድናን መቀጠል ግዴታ ነው፣ ዋጅብ ነው። እና እነሱ ዝምድናቸውን ቢቆርጧችሁ ራሱ እናንተ ልትቀጥሏቸው ነው የሚገባው።
እነሱ አይጠይቁም፣ ሰውን አይጠይቁም።
ባይጠይቁም ራሱ እናንተ ልትቀጥሉላቸው ይገባል ዝምድና። የሆነ ሰሓባ ወደ ነቢያችን ሰለላሁ ዐለይሂ ወሰለም ጋር መጣና ዘመዶቼ ዝምድናቸውን ይቆርጣሉ፣ እኔ ግን እነርሱን እጥላቸዋለሁ፣ ምን ላድርግ ብሎ ጠየቀ። ቀጥል ዝምድናህን አሉ። ፈኢነማ ተሱቡሁሙል መል፣ ፍም እሳትን እያበላሃቸው ያክል ነው ብሎ ተናገሩ። በግዳቸው ዝምድናቸውን መቀጠል፣ ነገር ግን አንፈልግም፣ በቃ አታናግረኝ፣ በቃ አትደውልልኝ፣ አትምጣ ቤቴ ምናምን ብለው የዛኔ እንዲህ ብለው በግልጽ ከተናገሯቸው የዛኔ ተዋቸው፣ ኸላስ እነሱ ናቸው ተጠያቂ። እንትን አይደለም። እዚያ ውጭ ግን ዝምድና መቀጠል አለባቸው። እነርሱ ቢቆርጧቸው እንኳን መልካም ዋሉላቸው። እነርሱ ቸልተኛ ቢሆኑም እናንተ መልካም ዋሉላቸው። ሁሌ ዝምድናቸውን ቀጥሉ።
ዝምድና መቀጠል በአካል እንኳ ባትገናኙ በስልክም ይቻላል። ደውለህ ሰላም ነው፣ እንዴት ናችሁ፣ ቤተሰቡ እንዴት ነው ምናምን ብላችሁ መዘያየርና መጠያየቅ ይቻላል። እሺ።
ሌላ ጥያቄ አለኝ። ያልወለደችኝም ግን እናት እንጀራ ናት ሀቅ አላት ከኔ?
ያው መልካም
እሷን የመርዳት ሀቅ አለብኝ።
ያው የእናትነት ሀቅ ባይኖራቸውም ስላልወለዷቸው፣ ነገር ግን ምናልባት የአንቺን አባትሽ ከእርሷ በሚኖር ጊዜ አንቺም ከእነሱ ጋር ስትኖሪ ብዙ መልካም የዋለችልሽ ነገር ሊኖር ይችላል። ስለዚህ መልካም የዋሉላት ደግሞ መልካም መዋል ግዴታ ነው። በ ባይወልዷቸው ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? መን ሰነዐ ኢለይኩም ማዕሩፈን ፈካፊኡሁ ወኢን ለም ተጅዱ ማ ቱካፊኡነሁ ቢህ ፈድዑ ለሁ ቢልኸይር አሉ። መልካም የዋለላችሁን ሰው እናንተም መልካም በመዋል ካሱት። መልካም መዋል ባትችሉ እንኳን ዱዓ አድርጉለት።
ይሰማል?
አዎ።
አሰላሙ አለይኩም። የኔ ጥያቄ
እሺ።
አሰላሙ አለይኩም።
ወአለይኩም ሰላም።
ሰላም ነው ሁሴን?
አልሐምዱሊላህ።
ኢንሻአላህ አንድ ጥያቄ ነበረኝ ማለት
እሺ።
እኔ ቃይደት ኑራንያ ያኔ አስተምራለሁ ማለት ነው ባወቅኩት ነገር እና መጨረሻ ላይ ወላሁ አለም ማለት ሐራም ነው እንዴ?
አንዱ ጅን የምናስበውን ማወቅ ይችላል ወይ ይላል። አይችልም፣ አይችልም። በውስጣቸውን የሚያውቀው አንድ ፈጣሪ አምላክ አላህ ሱብሓነሁ ወተዓላ ብቻ ነው። ስለ መላእክቶች ራሱ ሲናገር አላህ የዕለሙነ ማ ተፍዓሉን አለ። የምትሰሩትን ያውቃሉ መላእክቶች አለ። የምንሰራውን ያያሉ ያውቃሉ እንጂ በልባችን ምን እንዳሰብን ከአላህ በስተቀር ማን የሚያውቅ የለም። ግልጽ ነው አይደል? ስለዚህ አይደለም ጅኖች መላእክቶች ራሱ የእኛን መልካም ስራና መጥፎ ስራ እንዲጽፉ የተወከሉት ምን እንዳሰብን አያውቁም። ግልጽ ነው አይደል? የሚያውቀው ማን ነው? ፈጣሪ አምላክ አላህ ሱብሓነሁ ወተዓላ ብቻ። አላሁ ዐሊሙን ቢዛቲ ሱዱር አላሁ የዕለሙ ማ ፊ ቁሉቢኩም። አላህ ቁርአን ላይ በርካታ ቦታ በልባችሁ ውስጥ ያለውን ሁሉ እኔ ያውቃለሁኝ ብሏል። ግልጽ ነው አይደል? እሺ ምን ነበር ያልሽው?
እኔ ቃይደቱ ኑራንያ አስተምራለሁ። ከዛ ከጨረስኩ በኋላ ያኔ ድንገት ከተሳሳትኩ ብዬ እኔም ገና ተማሪ ነኝ። ያኔ ያወቅኩትን ነገር ነው የማሳወቃቸው እና ወላሁ አለም ማለት ሐራም ነው እንዴ? ያኔ ቢዲአ ነው አሉ።
ማን ያለው? አብዱላህ ብን መስዑድ የተባለ ታላቅ ሰሓባ ምን አለ? ጥያቄ ተጠይቃችሁ ያላወቃችሁትን ወላሁ አዕለም ወይም አላህ አዕለም አላህ ይወቅ ይሄንን ብሎ መመለስ هذا نصف الجواب ይላል። ግማሽ መልስ ነው ይላል። ግማሽ መልስ ነው አላህ ይወቅ ብሎ መመለስ ያላወቀውን ሰው። ስለዚህ እንዳውም ይሄን ነው ማለት ያለባቸው። የማታውቁት ካለ አላህ አዕለም። ነገር ግን አቅሪ ሆኖ የተቀመጠ ሰው ሊያቀራ የተነሳውን የቂራት እንትን መጽሐፍ በደንብ የሚያውቅና ብቁ መሆን አለበት። እሺ እህት።
እሺ ጀዛከላሁ ኸይረን። አንድ ጥያቄ ነበር ድጋሜ ይቅርታ። ግን በፊት ጓደኛዬ ምንም ያኔ ክርስቲያን ናት ጓደኛዬ፣ ሁሌም ያኔ በፊት አትጾለትም ነበረ ማለት ነው። ግን እኔ የምሰግድበት ላይ የመጣች እንትን ትላለች ማለት ነው። ያኔ ሰግጄ ሳበቃ ወይም ደግሞ ተሽቀዳድማኝ ሄዳ እዛ እንትን ትላለች። ይሄ እንዴት ይታያል? ማለቴ ሶላቴ እኔ እዛ ቦታ ስሰግድ ድጋሜ
እሺ ምን አልሽ?
አንድ ጓደኛዬ ነበረች፣ ያኔ ክርስቲያን ጓደኛ ናት እና እኔ ልሰግድ ስል እየመጣች እዛ ጸሎት ታደርጋለች ማለት ነው። ወይም ተሽቀዳድማኝ ወይም ደግሞ እኔ ሰግጄ ሳበቃ ማለት ነው። እና ሶላቴ ተቀባይነት አለ ወይስ?
በሶላትሽ ስትሰግጂ በፊትሽ ታልፋለች አታልፍም?
በፊት አታልፍም፣ ግን ልሰግድ ስል ተሽቀዳድማ እዛ ጸሎቷን ታደርጋለች። ያኔ ክላሳችን ጠባብ ስለሆነ ወደዛም ሄጄ መስገድ አልችልም እና
እሺ፣ ሌላ የምትሰግጅበት ቦታ የለም? ቢያንስ አንቺ የምትሰግጅበት የሰጃዳ ቦታ አስቀምጠሽ ወይንም አንቺ የምትሰግጅበት ለየት አድርጊውና እዚያ ስገጅ። ሌላ ከሌለ፣ አማራጭ ከሌለ ምንም ማድረግ አይቻልም። ቦታው ነጃሳ እስካልሆነ ድረስ መስገድ ይቻላል። ሐታ ክርስቲያኖች ቤት ቢሆንም ማለት ነው። በአጋጣሚ ለምሳሌ ክርስቲያን ቤት ሄዳችሁ ዘመዶች ምናምን እዚያ የሶላት ሰዓት ደረሰባቸው፣ እዚያው ቦታ መስገድ ይቻላል። ሁለት ነገራቶችን ተጠንቅቃችሁ፣ አንደኛ ምንድን ነው? የምትሰግዱበት ቦታ ነጃሳ መሆን የለበት፣ ጠሃራ መሆን አለበት፣ ንጹህ መሆን አለበት። ሁለተኛ ደግሞ ቤቱ ውስጥ የሚያመልኳቸው ስዕላ ስዕሎች መገኘት የለባቸው። ካሉ እንኳን ግልብጥ አድርጋችሁ አዙራችሁ መስገድ ይቻላል፣ ችግር የለውም። እነዚህ ከሁለቱ የጸዳ ከሆነ እነርሱ ቤትም ቢሆን መስገድ ችግር የለውም። ለዚህ ማስረጃ ምንድን ነው? ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን ብለዋል? ጁዒለት ሊየል አርዱ መስጂደን ወጡሁራ አሉ። አጠቃላይ መሬት ምድር ለእኔ እና ለኡመቶቼ ጠሃራ ሁናልናለች፣ መስጂድ ሁናልናለች ብለዋል። ስለዚህ የትኛውም ቦታ ላይ ክርስቲያኖች ቤት ቢሆንም እንኳን ብትሄዱ ለአጋጣሚ ዘመድ ለመጠየቅ ምናምን ገብታችሁ ከሆነ የሶላት ሰዓት ከደረሰ እዚያ ቦታ ላይ ንጹህ ቦታ ፈልጋችሁ ወይ መስገጃ ንጹህ ልብስ አንጥፋችሁ ቤት ውስጥ ስዕላ ስዕል ምናምን ከሌለ መስገድ ይቻላል፣ ችግር የለም። እሺ።
ጀዛከላሁ ኸይር።
ነው ወያክ።
እሺ።
ይህን ጥያቄ ነበረኝ።
ማጠብ እንችላለን?
የተፈታች ሴት ረጃቱ ብሎ የተፈታች ሴት ጥፎ ረጃቱ ብያለሁ ቢል ይሆናል ወይ? አዎ፣ በትክክል እርሱ እንደሆነ የጻፈው ካረጋገጣችሁ ኒካሑ ይመለሳል፣ በጽሁፍም ቢሆን። እሺ፣
ልብስስ በአንድ ማጠብ እንችላለን?
ይቻላል፣ ችግር የለውም፣ ይቻላል።
እሺ፣ ጀዛከላሁ ኸይራን፣ አላህ ይጠብቃችሁ።
ናም። ናም። ወንድ ልጅ ጆሮ መበሳት እንዴት ይታያል ይላል። ከዚያ ሀይድ እንጠብቃለን ደግሞ ቀስ ብለን ከእንዲህ አይነት ወንዶች ሀይድ እንጠብቃለን። እሺ፣ ጆሮ መበሳት አይቻልም ለወንዶች አይቻልም። ጆሮ መበሳት ለወንዶች አይቻልም። ወንድ ልጅ ጣቱ ላይ ብቻ ቀለበት መልበስ ይፈቀድለት፣ ከወርቅ ሳይሆን ከሌላ ነው። ከብር ሊሆን ይችላል፣ ከ diamond። ከዚያ ውጭ ጆሮ ላይ፣ አንገቱ ላይ፣ እጁ ላይ፣ እግሩ ላይ ምናምን ምናምን ይሄ አይሆንም፣ አይቻልም፣ አይቻልም፣ አይፈቀድም። هذا مما تختص به النساء ሴቶች የሚለዩበት የሆነ የማጌጫ ቦታዎች ናቸው። ሴቶችን መመሳሰል አይቻልም በማጌጫ ቦታቸው ላይ ባለው
እናቴም የእንጀራ እናቴ ማለትም ነው። ያ ቦታ ደግሞ father የእናታችሁ ነው ብሎን ነበር። ከዛ እኛ ለማሳደግ ብላ መታ እኛን ካሳደገች በኋላ እዛው እስከ ዛሬ እየኖረች ነው። ወንድሞቼና እህቴ ደግሞ ችግር የለውም ከላስ እሷ ትኖሩበት ብለዋል። እኔ ደግሞ የእናቴ ቦታ ነው፣ እሷ ለራሷ የተሰራላት ቤት አለ፣ የተሰጣት ቦታ አለ፣ እዛ ሄዳ ትኑር ብዬ ስናገራቸው እነሱ እየተቆጡኝ ነው። እንዴት ይታያል?
ሐቅ አለ። የእናትህ ሐቅ እስከሆነ ድረስ በዚያ ነገር የእናትህ ሐቅ እስከሆነ ድረስ በዚያ ነገር ላይ ሐቅ አለ፣ ሐቅ አለ።
ስለዚህ እኔ አባት ይሰድባል ምናምን እያሉ እያስቸግሩኝ ስለሆነ ሀቅ እስከሆነ ድረስ እንትን ማለት አለብኝ ማለት ነው፣ መጠየቅ አለብኝ።
ሐቅ አለ፣ መጠየቅ ትችላለህ። አይ አውፍ ብዬላታለሁ ብትል ትችላለህ፣ እንደ ወንድሞችህ እንደ እህቶች። ነገር ግን እነሱ አንፈልግም ሐቁን ቢሉ እፈልጋለሁኝ ካልክ መጠየቅ ትችላለህ። ሐቅ አለ።
ጥያቄ አሁን እሺ፣ ድጋሚ ማለት ነው ከወንድሜ ጋር ከተጣላሁ 4 አመት ሆኖኛል። ወላሂ ላዚም።
እሺ።
እሺ፣ ከወንድሜ ጋር ደግሞ በዱንያ ጉዳይ ከተጣላው በጣም ቆይቷል። 4 ዓመት ሆኗል።
ልትጣሉ አይገባም። ለምን? በዚሁ ጉዳይ ነው?
ላ፣ በሌላ በዱንያ ጉዳይ ነው፣ በብር ጉዳይ።
ኧረ መጣላት የለባቸውም። አንድ ሰው ወንድሙን ከ3 ቀን በላይ ማኩረፍ እንደሌለበት ነቢያችን ሰለላሁ ዐለይሂ ወሰለም ተናግረዋል። ላ የህጁር አሐድኩም አኻሁ ፈውቀ ሰላስ አሉ። አደራ አንዳችሁ ወንድሙን እንዳያኮርፍ፣ ካኮረፈም በዚያ ከተባለ ከ3 ቀን በላይ እንዳያኮርፍ ብለዋል። በዱንያዊ ጉዳይ፣ በምድራዊ ጉዳይ፣ በምድራዊ ህይወት ጉዳይ ፈጽሞ ከ3 ቀን በላይ ማኩረፍ አይቻልም። በዚያ ተብሎ እሱም ሰው ከዚያ በኋላ ያልታረቁ ሰዎች በጣም ትልቅ ስህተት ላይ ናቸው። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ እንዲህ ብለዋል፣ تفتح أبواب الجنة يوم الاثنين ويوم الخميس فيغفر الله لكل مؤمن ومؤمنة إلا
ማለት በተናደድኩ ሰዓት እኔ
እንዴት አዳምጠኝ።
የሌለ ነገር ተናግሬያለሁ። ታላቅ ወንድሜ ነው አውቃለሁ፣ አጥፍቻለሁ። በሰዓቱ ታላቅ
እሺ፣ እና ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? የጀነት በሮች ስምንቶቹም ዘወትር ሰኞና ሐሙስ ይከፈታሉ። እናም በዚያ ቀን ለአጠቃላይ ሙስሊም ወንድና ለሙስሊም ሴቶች ሁሉ ኃጢአታቸውን አላህ ይምርላቸዋል። ለሁለት ሰዎች ሲቀሩ አሉ። ምን አይነት ሰዎች ናቸው? እነዚያ የተጣሉ ሁለት ሰዎች ሲቀሩ يقول الله عز وجل تجاوزوا عن هؤلاء حتى يصطلحا أو حتى يصحب بعضهما بعض። እነዚህ ሰዎች እስኪታረቁ ድረስ ኃጢአታቸው እንዳይማር ይታለፍ ብሎ አላህ ሱብሓነሁ ወተዓላ ይናገራል። ስለዚህ አሁን እስክትታረቅበት ድረስ ያለው ጊዜ አላህ ስብሐነ ወተዓላ በየዘወትር ሰኞና ሐሙስ የሚሰሩ ኃጢአቶችን ሁሉ የሳምንቶችን ለሙስሊሞች ሲምር የእናንተ ግን አይማርም። ልትታረቁ ይገባል። የበደልከው ነገር ካለ ምናምን አውፍ በለኝ በለው። ግልጽ ነው አይደል? አንተ ታናሽ እንደመሆንህም ቢበድልህ ራሱ በቃ እንታረቅ፣ ዱንያ ነው ይሄ ብለህ አንተ ዝቅ ብለህ ብታናገረው በጣም ትልቅ አጅር ታገኛለህ። ነቢያችን ሰለላሁ ዐለይሂ ወሰለም ከተጣሉ ሰዎች በላጩ ቀድሞ ይቅርታ የጠየቀው ነው። ስለዚህ አንተ ይቅርታ ብትለውና ከወንድምህ ጋር ብትስማማ ብትታረቅ።